ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደ ወትሮው በአዲስ ዝግጅት መጥቻለሁ። እስከ ዝግጅቴ መጨረሻ እንድትከታተሉኝ እየጋበዝኩኝ ለቻናሌ አዲስ ከሆናችሁ subscribe ማድረግ እንዳይረሱ እያልኩኝ በቀጥታ ወደ ዝግጅቴ። ጊዜው አፕሪል 18 ቀን 1944 እንደ አውሮፓውያን አቆጣጠር ዕለተ ማክሰኞ ነው። ወቅቱም የሁለተኛው የዓለም ጦርነት የተፋፋመበት ነበር። በዚህ ዕለትም የአጋር ኃይሎች ጀርመን ላይ ከ4000 ቶን በላይ ቦምብ የጣሉበት፣ ጀርመን ለመጨረሻ ጊዜ እንግሊዝ ለንደን ላይ ቦምብ የጣለችበት፣ የአሜሪካ ባህር ሰርጓጅ መርከብ በጃፓን የጦር አውሮፕላን ተመትቶ ባህር ውስጥ የሰመጠበት፣ ጀርመን ወደ 500 የጦር አውሮፕላኖቿን በአጋር ኃይሎች ዶግ አመድ የሆኑባት፣ ታዲያ ዓለም በከባድ ውጥንቅጥ ውስጥ በነበረችበት በዚሁ በአፕሪል 18 ቀን 1944 ዓ.ም እንደ አውሮፓውያን አቆጣጠር በዩናይትድ ስቴትስ ኦፍ አሜሪካ በኢሊኖይስ ግዛት ቺካጎ ከተማ ቀትር ላይ አንድ ሲያዩት የሚያሳሳ የሚያምር ሕፃን ለአንድ ቤተሰብ ተወለደ። ወዳጅና ዘመድ ጎረቤት በደስታ ቦረቀ፣ ቤቱም በደስታ ተሞላ። ይህም ሕፃን ስሙ ሮበርት ተብሎ ተሰየመ። የሮበርት ወላጅ አባት ፊሊፕ ሃንሰን የቺካጎ ከተማ ፖሊስ አባል ሲሆኑ እናቱ የቤት እመቤት ነበሩ። ሮበርት እንደ ማንኛውም ሕፃን በደስታና በፍቅር በቤተሰብ እቅፍ ካደገ በኋላ ዕድሜው ለትምህርት እንደደረሰ የአንደኛና ሁለተኛ ደረጃ ትምህርቱን በጥሩ ውጤት አጠናቆ ዩኒቨርሲቲ ገብቶ በተከታታይ ሁለት ዲግሪዎች አግኝቶ ተመረቀ። ወዲያው በታወቀ የሂሳብ ሥራ ድርጅት በትልቅ ደሞዝ ተቀጠረ። ሥራ ገብቶ እምብዛም ሳይቆይ የዩኒቨርሲቲ ተማሪ ሳለ የፍቅር ጓደኛው ከነበረች ኮረዳ ጋር በትዳር ተጣመረ። በዚህ ከፍተኛ ደሞዝ በሚከፍለው ትልቅ የሂሳብ ሥራ ድርጅት ለተወሰነ ዓመታት ከሠራ በኋላ የደረጃ እድገትና የደሞዝ ጭማሪ አግኝቶ ብዙም ሳይቆይ ያደረገው ተግባር የሰማውን ሁላ ያስገረመ፣ ምነካው በጤናው ነው ያስባለ ነበረ። ነገሩ እንዲህ ነው። ይህን ጥሩ ደሞዝ የሚያገኝበትን ሥራ በመልቀቅ የአባቱን ፈለግ በመከተል የቺካጎ ፖሊስን በአነስተኛ ደሞዝ ሲቀላቀል ነበረ። በቺካጎ ፖሊስም ለ5 ዓመታት በተለያየ ክፍል ካገለገለ በኋላ በ1976 እንደ አውሮፓውያን አቆጣጠር ኤፍቢአይን ተቀላቅሎ ሰላይ ሆነ። ኤፍቢአይ ገብቶ ልክ 3 ዓመት ሲሆነው በ1979 እንደ አውሮፓውያን አቆጣጠር አንድ ቀን ብድግ ብሎ ወደ ሶቪየት ኅብረት ስለላ ድርጅት Main Intelligence Directorate በመሄድ ለሶቪየት በገዛ ሀገሩ በአሜሪካ ላይ እንዲሰልል ጠየቃቸው። እነሱም ከአሜሪካ ጋር ባላንጣ ስለነበሩ በደስታ ጥያቄውን ተቀበሉት። እሱም በደስታ የመንታ ሰላይነት ወይንም የ double agent ነት ሕይወቱን ሀ ብሎ ጀመረ። ከ1979 እንደ አውሮፓውያን አቆጣጠር እስከ 1981 ድረስ የተለያየ መረጃ በመስጠት ሲሰራላቸው ከቆየ በኋላ የበላይ አለቆቹ ምስጢር እየወጣ መሆኑን ደርሰው ምርመራ እንደጀመሩ ሰማ። እሱም እንዳይደረስበት በማሰብ ዱካውን አጥፍቶ መረጃ ሳያቀብል ለተወሰኑ ዓመታት ከቆየ በኋላ በድጋሚ ክትትልና ጥርጣሬው ጋብ አለለት። እሱም ጊዜ ሳያጠፋ በ1985 ዓመተ ምህረት እንደ አውሮፓውያን አቆጣጠር በድጋሚ ለሶቪየት ኅብረት በመሰለል ሀገሩን ከፍተኛ ምስጢራት መስጠቱን ቀጠለ። በ1991 እንደ አውሮፓውያን አቆጣጠር በድንገት ሶቪየት ኅብረት ስትበታተን በድጋሚ ለአንድ ዓመት መረጃ መስጠት አቆመ። ምክንያቱም ሶቪየት ስትፈርስ ስለሱ መረጃ ያላቸው የሶቪየት ሰላዮች በገንዘብ ተደልለው ለአሜሪካ መንግስት እንዳያጋልጡት በመፍራት ነበር። ከአንድ ዓመት በኋላም የሩሲያ መንግስት ጋር በመገናኘት የመንታ ሰላይነት ሕይወቱን ቀጠለ። ሮበርት ለ20 ዓመታት ለሶቪየት ኅብረት ከዛም ለሩሲያ መንግስት አሳልፎ ከሰጣቸው መረጃዎች ጥቂቶቹን እንመልከት። ከ6000 በላይ የአሜሪካ መንግስትን ከፍተኛ ምስጢር የያዙ ሰነዶችን አሳልፎ ሰጥቷል። የኒኩለር ጦርነት ቢነሳ አሜሪካ እንዴት ልትከላከልና ልታጠቃ እንደተዘጋጀች በዝርዝር መረጃ ሰጥቷል። አዳዲስ አሜሪካ ልትፈበርክ ያቀደቻቸውና የተፈበረኩ የጦር መሳሪያ ቴክኖሎጂዎች ዝርዝር መረጃ ሰጠ። የአሜሪካን ጸረ ስለላ ስትራቴጂዎችን በዝርዝር አሳልፎ ሰጠ። በብዙ ሚሊዮን ዶላር ወጪ በአሜሪካው የሶቪየት ኤምባሲ ስር በኤፍቢአይ መሬት ስር ያስገነባውን ድምፅ የሚቀዳና ንግግር ማዳመጫ መሳሪያ መኖሩን ለሶቪየቶች መረጃ ሰጠ። ሩሲያ ውስጥ ለአሜሪካ መረጃ ሲያቀብሉ የነበሩ የአሜሪካ መረጃ ምንጭ የነበሩ ሰላዮችን ስም ዝርዝር ሰጥቷል። በዚህም ምክንያት ሶስት የአሜሪካ አሉኝ የምትላቸው መረጃ አቀባይ የኬጂቢ ሰላዮች በዚህ ምክንያት ተገድለዋል። ከእነዚህም ውስጥ አሜሪካን በእጅጉ ያስደነገጣትና ያስቆጣት መረጃ ሲሰጣት የነበረ ከፍተኛ የሩሲያ የጦር ጀነራል በዚሁ ምክንያት አገር በመክዳት ወንጀል ሲገደል ነበር። አሜሪካኖቹም ቀድሞውንም መረጃ የሚያቀብለውን ሰው ለማግኘት ጥረት እያደረጉ የነበሩ ቢሆንም የመረጃ ምንጫቸው የነበረው የሩሲያው ከፍተኛ የጦር ጀነራል ከተገደለ በኋላ በተጠናከረ መልኩ ምርመራና ፍለጋ እንዲያደርጉ ምክንያት ሆነ። ይህም ሂደት ፍሬ አፍርቶላቸው ሮበርት ከኤፍቢአይ ለሩሲያ መረጃ በሚሰጥበት ተመሳሳይ ጊዜ እሱም በፊናው ለሩሲያ ድርብ ሰላይ በመሆን የሲአይኤን መረጃ ሲሰጥ የነበረ አልድሪች አሚስ የተባለ ሰላይ አሜሪካ በ1994 በቁጥጥር ስር አዋለች። ይህም ለአሜሪካ የስለላ ድርጅቶች ታላቅ ደስታን፣ እፎይታን የፈጠረ፣ በቃ ካሁን በኋላ ሁሉም ሰላም ነው ብለው የእረፍትና የእፎይታ ጊዜ እንኳን ሳያገኙ ብዙም ሳይቆይ ደስታቸውን የሚገታ ነገር ተፈጠረ። መረጃዎች እያፈተለኩ ሩሲያ እጅ መግባታቸውን አሜሪካ ደረሰችበት። በዚህ ጊዜም አሜሪካኖች ሌላ መረጃ አቀባይ እንዳለ እርግጠኛ ሆኑ። አሜሪካም አሉ የተባሉ ሰላዮቿን አሰማርታ ብዙ ገንዘብ መድባ ይህንን ባንዳ የእናት ጡት ነካሽ ሰላይ ለመያዝ ተንቀሳቀሰች። ነገር ግን መንፈስ መፈለግ ሆነባት። ለ6 ዓመታት ምንም ፍንጭ የለም። ማንኛው ሰላይ እንደሆነ ማወቅ ይቅርና ከሲአይኤ ይሁን ከኤፍቢአይ ልታውቀው አልቻለችም። ሰውየው በጣም ጠንቃቃ ከመሆኑ የተነሳ የሚሰልልላቸው ሩሲያዎች እንኳን ማንነቱን በውል አያውቁም ነበር። የሚያውቁት የኮድ ስሞቹን ብቻ ነበር። እነኚህም ስሞች ራሞን ጋርሲያ፣ ጂም ቤከር፣ ጂ ሮበርትሰን እና ግሬይ ሱት ቢ የሚባሉት ስሞቹ ብቻ ነበር የሚያውቁት። አሜሪካኖች እንኳን ማንነቱን ሊያውቁ እንደውም እድገት በመስጠት ይሰራ ከነበረበት ቦታ ወደ ዋሽንግተን ዲሲ ዋናው የኤፍቢአይ ቢሮ በከፍተኛ የመረጃ ክፍል በኃላፊነት ስልጣን ሰጡት። ብዙ ከሞከሩ በኋላም ልፋታቸው መና መሆኑን ሲገነዘቡ አሜሪካኖች ሌላ ዘዴ ለመጠቀም ተገደዱ። ከዛ በ2000 ዓመተ ምህረት እንደ አውሮፓውያን አቆጣጠር አንድ የሩሲያ የኬጂቢ ከፍተኛ ሰላይ በማናገር ተጨባጭ መረጃ ስለ ሰላዩ ካመጣላቸው 7 ሚሊዮን ዶላር በአሁኑ ገንዘብ ሲተመን ወደ 12 ሚሊዮን ዶላር እንደሚሰጡት ቃል ገቡለት። እሱም ከተወሰነ ጊዜ በኋላ ማንነቱን ሳይሆን ሰላዩ ለሩሲያ ያስተላለፈውን የድምፅ መረጃና የተቆራረጠ የጣት አሻራውን የያዘ መረጃ ሰጣቸው። ማንነቱን መፈለግ የእናንተ ድርሻ ነው በማለት 7 ሚሊዮን ዶላር ወስዶ እብስ አለ።
ምክንያቱም እሱ ራሱ መረጃውን አገኘ እንጂ ማንነቱን አያውቅም ነበረ። አሜሪካኖችም ብዙ ከፍተኛ መረጃ ሲሸጥላቸው የነበረ ሰላይ ስለሆነ የወደፊት ጥቅማቸውን በማሰብ 7 ሚሊዮን ዶላሩን ሰጥተውት የሰላዩን ማንነት ፍለጋ ቁርጥራጭ አሻራና የድምፅ ምርመራውን ተያያዙት። ከብዙ ልፋትና ሰፊ ምርመራ በኋላ በመጨረሻም ከ20 ዓመታት በላይ ሀገሩን ሲሸጥ የነበረውን ሰላይ ማንነቱን ደረሱበት። ቶሎ ለመያዝና ለማሰር በቂ ተጨባጭ የእጅ ከፍንጅ መረጃ ያስፈልጋቸው ነበረ። የቁርጥ ቀኑም ደርሶ ምኞታቸው ሰምሮ በ February 18 2001 ዓ.ም እንደ አውሮፓውያን አቆጣጠር በሚኖርበት ቬና ከተማ በቨርጂኒያ ግዛት ከመኖሪያ ቤቱ አካባቢ በሚገኝ የሕዝብ ፓርክ ውስጥ እንደለመደው መረጃ አስቀምጦ ሲሄድ በቁጥጥር ስር ሊያውሉት ችለዋል። የእሱ መያዝ ለዩናይትድ ስቴትስ የመረጃ ሰራተኞች ትልቅ እፎይታን የፈጠረ ነበረ። ከዛ በተቃራኒ ሰውየውን የሚያውቁ ሰዎች ላይ አግራሞት የጫረ ክስተት ነበረ። እንዲሁም የ30 ዓመት የትዳር አጋሩና 6 ልጆቹ ማንነቱን ደብቆ ሀገሩን የከዳው ሰላይ አባታቸው መሆኑን ሲሰሙ ሐዘንና ድንጋጤ ሰውነታቸውን ወረረው። ሰማይ ተደፍቶ ቢገላቸው፣ መሬት ተከፍታ ብትውጣቸው ደስተኛ ነበሩ። የሮበርት ወላጅ እናትም ያንን ሲወለድ የተደሰቱበትን ቀን ረገሙት። ምነው ያኔ ሆዴ ውስጥ ውሃ ሆኖ በቀረ አሉ። እንዲሁም እሁድ እሁድ ቤተ ክርስቲያን አብሯቸው ሲሳተፍ የነበረ ጎረቤቶቹ በአግራሞት ሰውን ማመን ቀብሮ ነው ብለው ተገረሙ። ሮበርት ከተያዘ በኋላ ለምን እንደዚህ እንዳደረገ ለማወቅ በተደረገ ምርመራና ማጣራት ከሶቪየት ከዚያም ከሩሲያ መንግስት በተለያየ ጊዜ ከ1.4 ሚሊዮን ዶላር በላይ በጥሬ ገንዘብ፣ በአልማዝና በውድ ሮሌክስ ሰዓቶች ከ20 ዓመታት በላይ መረጃ ሲሸጥ እንደነበረ ሊደረስበት ተችሏል። በገንዘብ ሀገሩ የጣለችበትን አደራና የገባውን ቃል በማጠፍ የሀገሩን ከፍተኛ መረጃዎች ለባላንጣ ሀገር አሳልፎ በመስጠትና በሌሎች 13 ክሶች የጥፋተኝነት ብይን ተላልፎበት በ15 ዓመታት ተከታታይ ጽኑ የዕድሜ ልክ እስራት እንዲቀጣ ተወሰነበት። ADX ፍሎረንስ በተባለ ኮሎራዶ ግዛት ውስጥ በሚገኝ ከፍተኛ ጥበቃ ወዳለበት እስር ቤት ውርደት ተከናንቦ ገባ። ጉድና ጭራ ከወደ ኋላ ነው እንደሚባለው ሰውየው ከፍተኛ የቁማርና የዝሙት ሱሰኛ እንደነበረ ተደረሰበት። ብዙ ጊዜም ዋሽንግተን ዲሲ አካባቢ በሚገኙ የምሽት ክለቦች እንደሚታይና ፕሪስሊካ ጋሊ የተባለች የክለብ ራቁት ደናሽ ጋር ብዙ ጊዜ እንደሚታይና ይዟትም እስከ ባንኮክ ታይላንድ እንደተጓዘ ምንጮቹ ይናገራሉ። ብዙ ገንዘቡንም በሷና በቁማር እንደሚያጠፋ ተናግረዋል። በጣም የሚገርመው ሲያዝ ምንም ገንዘብ ባንክ ውስጥ አለመኖሩ ነበረ። ይህን ሁላ ሲሰራ የዋህ ሚስቱና ልጆቹ ምንም አያውቁም ነበር። የዩናይትድ ስቴትስ መንግስትም ሚስቱና ልጆቹ ከሱ ወንጀል ጋር ምንም ግንኙነት እንደሌላቸው ካጣራ በኋላ የሱን ጡረታ ወደ 39,000 ዶላር ገደማ በየዓመቱ እንዲከፈላቸው ወስኖላቸዋል። ሮበርት ሃንሰንም እጁ ከተያዘበት ከ2001 እስከ 2023 እንደ አውሮፓውያን አቆጣጠር ለ22 ዓመታት በአንዲት ጠባብ ክፍል ከታሰረ በኋላ ዕለተ ሰኞ June 5 2023 እንደ አውሮፓውያን አቆጣጠር በ79 ዓመቱ በአንጀት ካንሰር ይህችን ዓለም ተሰናበተ። የዛሬው ዝግጅቴን በዚህ እያበቃው ቀጣይ በመሰል ዝግጅቶች እስክንገናኝ ቸር እንሰንብት እያልኩኝ ለቻናሌ አዲስ ከሆናችሁ like፣ subscribe እና share ማድረግ እንዳይረሱ እያልኩኝ በዚሁ እሰናበታችኋለሁ። መልካም ጊዜ።